አዲስ ቀን ቀጥሏል። የተወደዳችሁ ተመልካቾቻችን በተለያየ የስራ ሁኔታ ሆናችሁ እኛን እየተከታተላችሁ ስለሆነ እጅግ እናመሰግናለን። አሁን ወደ አገር ጉዳይ መሰናዷችን ነው የምናልፈው። እንግዲህ ቀዳማዊት፣ በዛሬው አዲስ ቀን የአገር ጉዳይ መሰናዷችን የምንመለከተው በቅርቡ በሕዝብ ተወካዮች ምክር ቤት ጸድቆ ወደ ትግበራ በገባው የባንኮች አዋጅን ይመለከታል። በተለይ የውጭ ባንኮች ወደ ሀገር ውስጥ እንዲገቡና በዘርፉ ውስጥ እንዲሳተፉ የሚያስችለው አዲሱ የባንክ አዋጅም እንዲሁ ከዚሁ ጋር የተያያዘ ነው። ስለዚህ የሀገር ውስጥ ባንኮች ለውድድር ምን ያክል ዝግጁ ናቸው? የውጭ ባንኮችስ ወደ ሀገር ውስጥ መግባታቸው ለፋይናንስ ዘርፉ የሚያበረክቱት አስተዋጽኦ ምንድን ነው የሚለውን በሰፊው የምንመለከት ነው የሚሆነው።
አዎ፣ በዛሬው የአዲስ ቀን የሀገር ጉዳይ አድርገን የመረጥነው ቀደም ሲል አንተ መግቢያ ላይ እንደጠቀስከው በቅርቡ የሕዝብ ተወካዮች ምክር ቤት እንግዲህ ያጸደቀው የባንኮችን አዋጅ አለ። እዛ ላይ ነው ቆይታ የምናደርገው። እንግዲህ አዲሱ የብሔራዊ ባንክ ማቋቋሚያ አዋጅ ከዚህ ቀደም የነበሩትን ችግሮች በመፍታትና የባንኮችንም አቅም እንደዚሁ በማጠናከር በኩል ያለው ጠቀሜታ ምንድን ነው የሚለውን ለመዳሰስ ነው የምንሞክረው። እንዲሁም ደግሞ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ ፍቃድ መሰጠቱ ለእያንዳንዱ ዜጋ ይዞት የሚመጣው ፋይዳ ይኖርም ከሆነ እንደዚሁ የምንመለከት ነው የሚሆነው። በዚህ ላይም ደግሞ ሰፊ ዘገባና የአየር ሽፋን ሰጥተን ቆይታ እናደርጋለን።
አዎ፣ ይህንን የባንኮች አዋጅ ኢቢሲ በአዲስ ቀን የሀገር ጉዳይ መሰናዶው እንግዲህ ትኩረት ሰጥቶ የሚመለከተው ይሆናል። የባንኩ ዘርፍ ለውጭ ባንኮች ክፍት ሲሆን ለኢኮኖሚው የሚኖረው ትሩፋት ምንድን ነው? አበርክቶ ምንድን ነው? በተለይ ደግሞ የሀገር ውስጥ ተዋናዮችስ ወይም ባንኮችስ ምን ጥንቃቄ ሊያደርጉ ይገባል? ምን ዝግጅት ሊያደርጉ ይገባል? የሚለውን ደግሞ ማመላከት አንዱና ዋና ምክንያቱ ነው።
ኢቢሲ እንግዲህ ይህንን ጉዳይ የሀገር ጉዳይ ብሎ ሲመርጥ በሁለት ዋነኛ ምክንያቶች ነው። አንደኛው ምክንያት ቀደም ሲል ያነሳ ነው ምንድን ነው፣ የኢትዮጵያ ብሔራዊ ባንክ ዘርፉን ለመምራት የደረሰበት አቅምና በቀጣይስ መስራት የሚጠበቅበት ስራዎችስ ምንድን ነው የሚለውንም ለማሳየትም ጭምር ነው እንግዲህ አጀንዳ አድርገን የመረጥነው። በእነዚህ ሁለት መሰረታዊ ምክንያቶች ናቸው። ቀደም ሲል አንተ የጠቀስከው ነው። ሌላኛው ደግሞ ይሄ ምክንያት ነው። እንግዲህ ኢቲቪ በእነዚህ ምክንያቶች አምኖ ነው ይህንን የሀገር ጉዳይ ብሎ በዛሬው ቀን የሀገር ጉዳይ እንዲሆን የመረጥንበት።
አዎ ጥሩ። በዚህ ባነሳነው የአገር ጉዳይ ደግሞ የተለያዩ ጥንቅሮችን አዘጋጅተናል። እንግዶችንም እዚህ ስቱዲዮ ጋብዘን ሰፊ መረጃዎችን ለተመልካቾች የምናጋራ ነው የሚሆነው። ቀዳሚ የምናደርገው ወደ ጥንቅሩ እናልፋለን። በቅርቡ የውጭ ባንኮች ወደ ሀገር ውስጥ እንዲገቡና በዘርፉ እንዲሳተፉ የሚያስችለው አዲሱ የባንክ አዋጅ መጽደቁን ተከትሎ የሀገር ውስጥ ባንኮች ለውድድር መዘጋጀታቸውንም ገልጸዋል።
የምጣኔ ሀብት ባለሙያዎችም ከውጭ ባንኮች ጋር ለሚደረገው ውድድር ባንኮች፣ የሀገር ውስጥ ባንኮች ማለት ነው፣ ጠንካራና ዘርፈ ብዙ ቅድመ ዝግጅት ማድረግ ይጠበቅባቸዋልም ሲሉ ነው እየተናገሩ የሚገኙት።
አዎ፣ ኢቢሲ ያነጋገራቸው የምጣኔ ሀብት ባለሙያዎችም ለባንኮች ጥንካሬ እንደ መፍትሄ የሚነሳው ውህደት በዋናነት የባለ አክሲዮኖችን ተጠቃሚነት እንደሚያረጋግጥም ጭምር ነው ያነሱት። ዘጋቢያችን አገርነሽ አየልኝ ይህንን ጉዳይ በዝርዝር ትነግረናለች።
በኢትዮጵያ አሁን ላይ ከ30 በላይ ንግድ ባንኮች በፋይናንስ ዘርፉ እየተንቀሳቀሱ ይገኛሉ። ባንኮቹ በቁጥር በርከት ብለው ይታዩ እንጂ አብዛኞቹ የተለያየ የአቅም ክፍተቶች ይስተዋልባቸዋል። የጥሬ ገንዘብ እጥረት ደግሞ ከችግሮቹ መካከል ይጠቀሳል።
ያስቀመጥሽውን ገንዘብ ወደዚህኛው ክፍያ ፈጽምልኝ ተብሎ ሲታዘዝ ብር የለኝም የሚል መልስ መስማት ተጀመረ። ያስቀመጥኩትን ገንዘብ እኮ ነው እንካ ብዬ አስቀምጠው ብዬ ያልኩን ገንዘብ ነው እየጠየቅኩ ያለው። ነገ ጠዋት ከሰዓት የሚባለው ነገር አይቀርም።
የፋይናንስ ዘርፉ ለውጭ ባለሀብቶች ክፍት በተደረገበት በአሁኑ ወቅት ባንኮች ራሳቸውን ማጠናከር ካልቻሉ ከገበያው ሊወጡ እንደሚችሉ የምጣኔ ሀብት ባለሙያው ጥላሁን ግርማ ይናገራሉ።
ከዚህ ቀደም የብሔራዊ ባንክ ያወጣውን የ5 ቢሊዮን የ capital requirement ያሟሉ ባንኮች አሉ በቀላሉ። ከዛም አልፈው ብሔራዊ ባንክ ከጠየቀው minimum capital ም አልፈው ትልልቅ ካፒታል ከሽጠው አክሲዮን ሽጠው ተደራጅተው እየጠበቁ ያሉ ባንኮች አሉ። ነገር ግን ትንንሾቹ ባንኮች አሁንም መጀመሪያ እንኳን የተቀመጠችውን 5 ቢሊዮን ለማሟላት እየተንገዳገዱ ያሉ ባንኮች አሉ። እንደዚህ አይነት ባንኮች ተግዳሮት ሊገጥማቸው እንደሚችል ይጠበቃል። አሁንም ቢሆን ለሕዝብ prospectus ኣቸውን አቅርበው እንደዚህ progress ኣቸውን እያሳዩ ይህን ያክል እያተረፍን ነው፣ አክሲዮናችንን ግዙ ብሎ በካፒታል ጠንክረው የብሔራዊ ባንክ minimum capital requirement ወይም ደግሞ ባንኮች በሚጠበቅባቸው ዝቅተኛ የካፒታል መጠን እንዲያሳድጉ፣ በዚህ ምክንያት እንግዲህ የውጭ ባንኮችም ሲመጡ ተወዳዳሪ መሆን እንዲችሉ፣ የተለያዩ shock ኦች ኢኮኖሚ ውስጥ የሚፈጠሩ የተለያዩ shock ኦችን absorb ማድረግ እንዲችሉ አቅማቸውን እንዲያጠናክሩ ይጠበቃል።
ከውጭ ሀገራት ግዙፍ ባንኮች ጋር ለሚኖረው ውድድር ባንኮች በነጠላ ራሳቸውን ማጠናከር ከዛም ሲያልፍ ወደ ውህደት በመምጣት ጭምር አቅማቸውን ማሳደግ እንደሚጠበቅባቸውም ይነሳል። የኦሮሚያ ባንክ ፕሬዝደንት ተፈሪ መኮንን ባንኩ ለሁለቱም አማራጭ ዝግጁ ነው ይላሉ።
ፕላን የምንይዘው ጠንክረን ራሳችንን ችለን ጥሩ ትልቅ ባንክ፣ ጠንካራ ትልቅ ባንክ ሆነን ለመውጣት ነው። በቴክኖሎጂ ስርዓት በሚሰጡ አገልግሎቶች ላይ ጥሩ invest አድርገናል። እንዲሁም ደግሞ የ security ማዕከላቶችን ዘመኑን የዋጁ የ facility ዝግጅቶችን አድርገናል። ከባንካችን ጋር partner ማድረግ የሚፈልጉ ባንኮችም ካሉ በራችን ክፍት ነው።
በፋይናንስ ዘርፍ ሪፎርሙ ዙሪያ የሌሎች አፍሪካ ሀገራትን ተሞክሮ የሚያነሱት የምጣኔ ሀብት ባለሙያው ጥላሁን ግርማ የባንኮች መዋሃድ በዋናነት የባለ አክሲዮኖችን ተጠቃሚነት የሚያረጋግጥ መሆኑን ያነሳሉ። ባለሙያው አክለውም በዚህ ውድድር እንደ ሀገር ትልቅ የሚባሉት ባንኮችም መጠነ ሰፊ ስራ መስራት ይጠበቅባቸዋል ይላሉ።
ናይጄሪያ የመጀመሪያው ሪፎርም ስታደርግ እንግዲህ ባንኮቿን ቁጥር ከ84 ወደ 25 ነው ያወረደችው፣ ተዋህደው ማለት ነው። በዋናነት የባለ አክሲዮኖችን ጥቅም ማስከበር ላይ ያለመ ነው። ይዋሃዱ ሲባል ባንኮቹ እንዳይከስሩ፣ በሌሎች ባንኮች የሚመጣባቸው ተግዳሮትን መቋቋም አቅቷቸው ከገበያ ቢወጡ ባለ አክሲዮኖች ይጎዳሉና በሚል ነው እንጂ የኢትዮጵያ ኢኮኖሚ ባንክ ብዙ ባንክ ቢኖረው፣ ጠንካራ ባንክ ቢኖረው የሚጠላ ነገር ሆኖ አይደለም። ትልልቅ የሚመስሉንም ባንኮች ኢትዮጵያ ውስጥ ብዙም ትልቅ አይደሉም። ከአፍሪካ አንጻር እንኳን ምናልባት የቅርብ ጊዜ አፍሪካ ውስጥ የወጡ የ top 100 banks ወይም ደግሞ 100 ትልልቅ ባንኮች ዝርዝር ውስጥ ኢትዮጵያ ማስገባት የቻለችው አምስት ባንኮችን ነው። ለዚሁ ያመላካል። ስለዚህ ባንኮች በጣም ረጅም መንገድ መሄድ ይጠበቅባቸዋል። በጣም ትልቅ ስራ መስራት አለባቸው።
ረዘም ላለ ጊዜ ራሱን ለማጠናከር ስራ ላይ መቆየቱን የሚናገረው አዋሽ ባንክ በበኩሉ ለሚመጣው ውድድር ዝግጁ መሆኑን ይገልጻል።
ተወዳዳሪ ሊያደርገው የሚችል የ10 ዓመት የፍኖተ ካርታ እና ስትራቴጂ አውጥቶ McKinsey and Company ከሚባል company ጋር ወይም አማካሪ ድርጅት ጋር እየሰራ ነው። አንድ በዚህ ስትራቴጂ ውስጥ እንዴት አድርገው ከውጭ ባንኮች ጋር መወዳደር እንደሚገባው የባንኩን የተከፈለ ካፒታል 55 ቢሊዮን ለማሳደግ ስራ ጀምሯል። ይሄ የካፒታል አቅሙን የተሻለ ያደርገዋል።
የውጭ ባንኮች መግባት ለዜጎች የተሻለ ብድርና ወለድን የመሳሰሉ አገልግሎቶች እንዲያገኙ እንደሚያግዝም ተነስቷል።
ተመለስን ተመልካቾች፣ እዚሁ ጉዳይ ላይ ቆይታ እያደረግን የምንቀጥል ነው የሚሆነው። እንግዲህ እንደሚታወቀው ሰሞኑን በሕዝብ ተወካዮች ምክር ቤት ወደ ስራ ጸድቆ ወደ ስራ የገባው አዲሱ የባንክ አዋጅ ለዘርፉ እድገት አስተዋጽኦ ይኖረዋል ተብሎ ይታመናል።
አዎ፣ እንግዲህ ይህ ባንክ ደግሞ የአዋጅ ደግሞ ምን ምን ነገሮችን አካቷል፣ ጠቀሜታውስ ምንድን ነው የሚለውን በቀጣዩ መረጃ የምንመለከተው ይሆናል። ይህ አዋጅ እንግዲህ የተለያዩ አበርክቶች እንደሚኖሩት ነው በምሁራንም እየተገለጸ የሚገኘው። አዋጁ ላይም የተካተቱትን አበይት ጉዳዮችም ስንመለከት እንግዲህ የውጭ ባንኮች እንዲገቡም ተጨማሪ ለባንኮች አቅም ይሰጣል ተብሎ ይታሰባል። ስለዚህ አዲሱ የባንክ አዋጅ ምን ምን ጉዳዮችን አካቷል፣ ምን ምን ትሩፋቶች ሊኖሩት ይችላል፣ በቀጣይስ ምን ምን ጉዳዮች ላይ ደግሞ ሊሰራ ይገባል የሚለውን ጉዳይ መመልከት እንችላለን። ስለዚህ የአዋጁ ምክንያቶች ምንድን ናቸው? በተለይ ይህንን አዋጅ ለምን ማውጣት አስፈለገ የሚለውን ስንመለከት የማክሮ ኢኮኖሚ መረጋጋትን ለመፍጠር ያስችላል። የመጀመሪያው ምክንያት አሁን አዲስ የማክሮ ኢኮኖሚ ማሻሻያ ትግበራ ነው እየተከናወነ የሚገኘው። ስለዚህ ለዚህ ደግሞ መረጋጋት አበርክቶ ይኖረዋል ተብሎ ይታሰባል። የቀጣዩ ደግሞ ጉዳይ የፋይናንስ ዘርፉ እድገትና ጤንነትም እንዲጠበቅ እንዲሁ ያደርጋል። በተለይ የብልሹ አሰራሮች ይኖራሉ። ነገር ግን ደግሞ ጤናማ የሆነ የፋይናንስ ዘርፍ ስርዓትን ለመዘርጋት ደግሞ አበርክቶው የጎላ እንደሆነ ነው የሚጠቀሰው። ስለዚህ አንዱ ምክንያት ተደርጎ ይወሰዳል። ዘመናዊ እውቀትና ቴክኖሎጂንም እንዲሁም ማምጣት የዚህ የፋይናንስ ዘርፉ ሌላኛው ምክንያት ተደርጎ ይወሰዳል። በተለይ ማሻሻያ መደረጉ ወይም እንደ ምክንያት አንዱ የሚነሳው አዳዲስ ቴክኖሎጂዎችን፣ አዳዲስ ክህሎቶችን ለማምጣት በዘርፉ አይነተኛ ምክንያት ተደርጎ ይወሰዳል። የውጭ ምንዛሬ ማሳደግ ሌላኛው ነው። አሁን ላይ በተለይ የውጭ ምንዛሬ በተወሰነ መልኩ ፈተና እየሆነ መጥቷል። ይህንን ምንዛሬ ለማሳደግ ደግሞ በዋናነት ይህ አዋጅ ትልቅ ማሻሻያ ወይም ውጤት ያስገኛል ተብሎ ይታሰባል። ሌላኛው ከውጭ ምንዛሬ በተጨማሪ ዓለም አቀፍ ተወዳዳሪነትን ማሳደግም ሌላኛው ነው። ኢትዮጵያ እንደ ሀገር በዓለም አቀፍ ደረጃ የሚኖራትን ተወዳዳሪነት፣ በተለይ በፋይናንስ ዘርፉ የሚኖራትን ተወዳዳሪነት ለማሳደግም እንዲሁ እንደ ምክንያት ይጠቀሳል። ጊዜውን የዋጀ የሕግ ማዕቀፍ ማዘጋጀትም እንዲሁ ይጠበቃል። ከዚህ በፊት የነበረው አጠቃላይ ይገለገልበት የነበረው አዋጅም ከ15 ዓመት በላይ አገልግሏል። ስለዚህ አሁን ላይ ደግሞ የፋይናንስ ስርዓቱ እየተቀየረ ስለመጣ አዲስ የፋይናንስ ስርዓት እንዳስፈለገ ነው የሚጠቀሰው። ዓላማዎቹን ስንመለከት አዳዲስ ባንኮች እንዲቀላቀሉም እንግዲህ አስፈላጊ ነው ማለት ነው። ይህ አዋጅ የውጭ ባንኮች ወደ ሀገር ውስጥ መጥተው ከሀገር ውስጥ ባንኮች ጋር ተወዳዳሪ እንዲሆንም የሚያደርግ ነው። የተጠናከረ የቁጥጥር ስርዓትም እንዲኖር እንዲሁ የብሔራዊ ባንክ ራሱን የቻለ ቁጥጥርና ክትትል የማድረግ ኃላፊነት አለበት። ስለዚህ ይህ የበለጠ እንዲጠናከር የሚያደርግም አበርክቶ አለው። ለውጭ ኢንቨስትመንት ክፍት ማድረግም በራሱ የውጭ ባለሀብቶችን በሀገር ውስጥ መጥተው እንዲሰማሩ በማድረግ ትልቅ መነቃቃትን የሚፈጥር እንደሆነም እንዲሁ ይታሰባል። የውጭ ባለሀብቶች አስተዋጽኦ ማሳደግ በፋይናንስ ቀውስ መፍትሄ ለመስጠት የተለያዩ ቀውሶች አሉ፣ የተለያዩ አለመረጋጋቶች አሉ በፋይናንስ ዘርፉ። ስለዚህ ይህንን የኢኮኖሚ አለመረጋጋት ደግሞ በጸና መሰረት ላይ ለማቆም ይህ አዋጅ መቋቋም አስፈላጊ ነው። ያካተታቸው ማሻሻያዎችን ስንመለከት የውጭ ባንኮች በሀገር ውስጥ መስራትን አንዱ አካቷል። ስለዚህ የውጭ ባንኮች ወደ ሀገር ውስጥ መጥተው የሚሰማሩበትና በባንክ አገልግሎት ዘርፍ ላይ አገልግሎት የሚሰጡበትን መንገድ አንዱ የተካተተው ነው በአዋጁ ውስጥ። የውጭ ባንክ እንደራሴ ቢሮ መክፈትም እንዲሁ ወኪል ቢሮቸውን እዚህ ሊከፍት ይችላሉ ኢትዮጵያ ውስጥ። ይህንንም የሚፈቅድ ነው ይህ አዋጅ። የውጭ ዜጎች በባንክ ስራ ስለሚሳተፉበት ሁኔታም ተካቷል። ከዚህ በተጨማሪ በትውልድ ኢትዮጵያውያን የሆነ የውጭ ዜጋ በባንክ ስለሚሰራበት ሁኔታም እንዲሁ በዚህ አዋጅ ላይ የተካተተበት መንገድ አለ። የባንኮች ሀብትና ዕዳ ማስተላለፍን በተመለከተም እንዲሁ በዚህ አዋጅ ላይ በስፋት ከተካተቱት ድንጋጌዎች መካከል ይጠቀስበታል። የአዲሱን የህግ ጥቅም የዚህን የአዲሱን አዋጅ ማሻሻያ ስንመለከት እንግዲህ ጠቀሜታዎቹን የመጀመሪያው የብሔራዊ ባንክ የክትትልና ድጋፍ ቁጥጥርን ማሳደግ ይገኝበታል። ቀደም ሲል እንዳነሳሁት ብሔራዊ ባንክ ክትትልና ቁጥጥር ያደርጋል። ስለዚህ የእሱን ክትትልና ቁጥጥርን እንዲሁም ድጋፍን ለማሳደግ ያግዛል። ባንኮች ችግር ሲገጥማቸው መፍትሄ ይሰጣል። የተሻለ ዲጂታል አሰራሮችን ያመጣል። በቴክኖሎጂ የተደገፈ የ banking አሰራር እንዲኖር ይህ ማሻሻያ ወይም ይህ አዋጅ እጅግ አበርክቶ ከፍተኛ ነው ተብሎ ይታሰባል። የውጭ ሀገራትን ገንዘብ ወደ ሀገር ውስጥ ለማምጣትም ያግዛል። የባንኮችን ዓለም አቀፍ ተወዳዳሪነትንም እንዲሁ ለማሳደግ በተለይ የሀገር ውስጥ ባንኮች ዓለም አቀፍ ተወዳዳሪነታቸውንም ለማጎልበት እጅግ በጣም ጠቀሜታው የጎላ እንደሆነ ማንሳት እንችላለን። የመጨረሻው የተሻለ የባንክ አገልግሎት እንዲኖር ያስችላል። በተለይ እንግዲህ በርካቶች ያነሳሉ የሀገር ውስጥ ባንኮች በሰው ኃይል አቅማቸው፣ በፋይናንስ በካፒታል አቅማቸው፣ በቴክኖሎጂ አቅማቸው ብዙ ጊዜ ጥያቄዎች ይነሳሉ። ስለዚህ ይህንን ችግር በመቅረፍ ሰፊ የሆነ አበርክቶ ያበረክታል ተብሎ ይታሰባል በጥቅሉ።
ጥሩ፣ ወደ ቀጣይ ጉዳያችን ደግሞ እናልፋለን። በአፍሪካ መሰረታቸውን በሀገሪቱ ያደረጉ ሆነም ከሌሎች የዓለም ክፍሎች የመጡ ባንኮች በተለያዩ ሀገራት ተሰማርተው ይገኛሉ። መነሻቸውን አውሮፓ፣ አሜሪካ እንዲሁም እስያ ያደረጉ ባንኮች በአፍሪካ የተለያዩ ሀገራት እየሰሩ ይገኛሉ።
አዎ፣ መሰረቱን በብሪታንያ ያደረገው ስታንዳርድ ቻርተርድ፣ የፈረንሳዩ ቢኤንፒ ፓሪባስ፣ የአሜሪካው የሲቲ ግሩፕ፣ ከእስያ ደግሞ የህንዱ ኤግዚም ባንክ እንዲሁም ከመካከለኛው ምስራቅ ደግሞ የተባበሩት አረብ ኤሚሬቶች ማሽሪቅ ባንክ በአፍሪካ ቢሮ ከፍተው እየሰሩ ያሉ ዓለም አቀፍ ባንኮች እንደሆኑም ከዚህ በፊት ማንሳት እንችላለን።
አዎ፣ ከሀገሪቱ ውጪም ከአህጉሪቱ ውጪ መሰረታቸውን ያደረጉ ባንኮች በአፍሪካ በመስራታቸው ለኢኮኖሚው ያስገኙት ጠቀሜታን በተመለከተም መረጃ ሊያደርሰን የቢዝነስ ዘገባ ኤዲተራችን ጌታቸው ባልቻ በቀጥታ መስመራችን ላይ ይገኛል። ጌታቸው፣ እንደምን አድረሃል? መሰረታቸውን ከአፍሪካ ውጭ ያደረጉ ባንኮች የሀገሪቱን ኢኮኖሚ በመደገፍ በኩል ምን አስተዋጽኦ እያበረከቱ ይገኛሉ?
አመሰግናለሁኝ አብዮትና ቀዳማዊት። እንግዲህ የአፍሪካ የባንክ ኢንዱስትሪ ከአንድ ምዕተ ዓመት የተሻገረ ነው። የአፍሪካን የባንክ ኢንዱስትሪ በማሳደግ በኩል እንግዲህ በዚህ ከ100 ዓመታት በላይ ጊዜ ውስጥ ከሌሎች የዓለም ክፍሎች የመጡ ማለት ባንኮች፣ ለምሳሌ የኔዘርላንዱን ኔድ ባንክን ማንሳት እንችላለን። የአሜሪካውን ሲቲ ግሩፕ ባንክን ማንሳት እንችላለን። የብሪታንያውን ስታንዳርድ ቻርተርድን ማንሳት እንችላለን። የፈረንሳዩን ፒኤንቢ ፓሪባስን ብናነሳ እንግዲህ ባለፉት ዓመታት የአፍሪካን የባንክ ኢንዱስትሪ በማሳደግ በኩል ትልቅ አስተዋጽኦ አበርክተዋል። ቢሮዎቻቸውን አፍሪካ ውስጥ በተለያዩ ሀገራት በመክፈት ቅርንጫፎቻቸውን እንዲሁም ከተለያዩ የአፍሪካ ባንኮች ጋር በ joint venture ወይም ደግሞ በአጋርነት በመስራት የአፍሪካን የባንክ ኢንዱስትሪ በማሳደግ በኩል ትልቅ አስተዋጽኦ አበርክተዋል። ከዚህ በተጨማሪ እንግዲህ ኢንቨስትመንትን ፋይናንስ በማድረግ፣ በስራ ዕድል ፈጠራ፣ የባንክ ኢንዱስትሪውንም በቴክኖሎጂ በማሳደግ በኩል እነዚህ ከተለያዩ የዓለም ክፍሎች የመጡ ባንኮች በአፍሪካ የባንክ ኢንዱስትሪ ውስጥ ትልቅ አስተዋጽኦን ማበርከት ችለዋል። ከዚህ በተጨማሪ እንግዲህ ፓን አፍሪካ ሀገር አፍሪካ በቀል የሆኑ ባንኮች እንዲመሰረቱን በማድረግ በኩል እነዚህ ከተለያዩ የዓለም ክፍሎች የመጡ ባንኮች ትልቅ አስተዋጽኦ አበርክተዋል ማለት ነው። በምሳሌ እንኳን ብናይ እንግዲህ የቻይና ኤግዚም ባንክ አፍሪካ ውስጥ ቢሮውን በሚከፍትበት ጊዜ የቻይና ኢንቨስተሮች ካፒታል እንዲያገኙ፣ ብድር እንዲያገኙ፣ የውጭ ምንዛሪ እንዲያገኙ በማድረግ ትልቅ አስተዋጽኦ ያበረክታል። የአሜሪካው ሲቲ ባንክ አፍሪካ ውስጥ ቢሮውን ቅርንጫፉን ሲከፍት የአሜሪካ ኢንቨስተሮች ብድር በቀላሉ እንዲያገኙ በማድረግ በኩል በተለይ አፍሪካ ውስጥ ያለውን የካፒታል እጥረት ችግር በመፍታት በኩል ትልቅ አስተዋጽኦ ያበረክታሉ ማለት ነው። እንግዲህ እነዚህ ከተለያዩ ከአውሮፓ፣ ከአሜሪካ፣ ከእስያ የመጡ ባንኮች አፍሪካ ውስጥ ባለፉት ዓመታት በመስራታቸው ግዙፍ የአፍሪካ ባንኮች እንዲፈጠሩ ቴክኖሎጂን ሽግግር በማድረግ በኩል፣ የእውቀት ሽግግር በማድረግ በኩል ትልቅ አስተዋጽኦ አበርክተዋል። ለምሳሌ ዜኒት ባንክ በናይጄሪያ መሰረቱን ያደረገ ነው። ይህ ባንክ እንግዲህ ባለፉት 20ና 30 ዓመታት ውስጥ የተመሰረተ ባንክ ነው። ልምድን ከተለያዩ የዓለም ክፍሎች ከመጡ ባንኮች በማግኘት በኩል ነው። ዜኒት ባንክ ከናይጄሪያ በተጨማሪ በተለያዩ የአፍሪካ ሀገራት እየሰራ ነው የሚገኘው። በደቡብ አፍሪካ፣ በምስራቅ አፍሪካ፣ በተለያዩ የምዕራብ አፍሪካዎችም እየሰራ ነው። የአፍሪካ ክፍሎች እየሰራ ነው የሚገኘው። ስታንዳርድ ባንክ፣ አብሳ ባንክን ብናነሳ ትልቅ አስተዋጽኦ አበርክተዋል ማለት ነው። እንግዲህ ኢትዮጵያም ለውጪ ባንኮች ክፍት የሚያደርገውን ዘርፉን ሕግ አጽድቃለች ማለት ነው። እንግዲህ የተለያዩ የዓለም ባንኮች፣ የአፍሪካ ባንኮች እንግዲህ ከዚህ ቀደም በኢትዮጵያ ለመስራት ትልቅ ፍላጎት ሲያሳዩ ነበር ማለት ነው። ይህ ሕግም ወደ ኢትዮጵያ መጥተው እንዲሰሩ በማድረግ በኩል ትልቅ አስተዋጽኦ ያበረክታል። ለሀገሪቱ የባንክ ኢንዱስትሪም ትልቅ ጥቅም ይዞ የሚመጣ ነው ብሎ ማንሳት ይቻላል።
ጌታቸው፣
እናመሰግናለን ጌታቸው። የተከበራችሁ ተመልካቾቻችን በዚህ ጉዳይ ላይ በቀጣይም ቆይታ የምናደርግ ነው የሚሆነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ከመሸጋገሪያ በኋላ ተመልሰን እንገናኛለን።
ዛሬ አዲስ ቀን ነው። አዲስ ቀን ከሰኞ እስከ አርብ ከ1 ሰዓት እስከ 3 ሰዓት ይጠብቃችኋል።
ኢቢሲ ወደ ይዘት በተሰኘው አዲሱ የማሻሻያ ስራ በአዲስ አቀራረብ በአዲስ ይዘት ወደ እናንተ ከሚደርሱት የዜና እወጃዎቻችን መካከል ኢቲቪ አዲስ ቀን ይገኝበታል። ኢቲቪ
ኢቲቪ አዲስ ቀን።
የአገር ጉዳያችንን ነው እየተከታተላችሁ የምትገኙት የተወደዳችሁ ተመልካቾች። አሁንም እዚሁ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጡን እዚህ ስቱዲዮ ጋብዘናል። በኢትዮጵያ ብሔራዊ ባንክ የባንክ supervision ዳይሬክተር ፍሬዘር አያሌው እዚህ ስቱዲዮ አሉ። ከእሳቸው በተጨማሪ የምጣኔ ሀብት ባለሙያው ደግሞ ዘመዴነህ ንጋቱ እንዲሁ ስቱዲዮ አሉ። ሁለታችሁንም ስለመጣችሁ እጅግ በጣም እናመሰግናለን። ጥሩ፣ ቀዳሚ የምናደርገው ሀሳብ ወደ አቶ ፍሬዘር ነው። አቶ ፍሬዘር፣ እንግዲህ አዲሱ የባንክ ማቋቋሚያ አዋጅ አለ፣ አዲሱ አዋጅ አለ። ይህ አዋጅ መጽደቁ በተለይ ከዚህ በፊት የነበሩ ተግዳሮቶችን በመቅረፍ ደረጃ ምን ያክል አስተዋጽኦ አለው፣ ምን ያክል ጠቀሜታ አለው ማለት እንችላለን በጥቅሉ?
እሺ፣ አመሰግናለሁ። በቅርቡ የወጣው የብሔራዊ ባንክ አዋጅ በርካታ የሆኑ ችግሮችን ሊፈታ እንደሚችል ይታመናል። ይህ ምን ማለት ነው? እንግዲህ የአንድ ማዕከላዊ ባንክ ጠንካራና ዓለም አቀፋዊ የሆነ የሕግ ማዕቀፍ ወይ ደግሞ legislative document አለው ሊባለው የሚችለው ምንድን ነው? የማዕከላዊ ባንኩን ዋና ዓላማ፣ ስልጣን፣ እንደዚሁም ደግሞ ዝርዝር ተግባራት በግልጽና በተሟላ መልኩ የሚዘረዝር ከሆነ ነው። ስለዚህ ከዚህ አንጻር አዲሱ አዋጅ መሰረታዊ የሚባሉ ለውጦችን ያመጣ ነው። ከዚህ በተጨማሪ የብሔራዊ ባንክን የማዕከላዊ ባንኩ ዓላማዎችን በምናይበት ጊዜ የመጀመሪያው የዋጋ ማረጋጋት ነው። በሁለተኛ ደረጃ ደግሞ የፋይናንስ ስርዓቱን ጤናማነት እንዲጠበቅ ማስቻል ነው። በሶስተኛ ደረጃ ደግሞ የኢኮኖሚ እድገቱን መደገፍ ነው። ስለዚህ እነዚህ የማዕከላዊ ባንክ ዓላማዎች ቢኖሩም ይህ አዋጅ በተለየ ሁኔታ ቅደም ተከተል ወይም ደግሞ ደረጃዎችን ያስቀመጠበት ሁኔታ ነው ያለው። ለምን ምንም እንኳን እነዚህ የ central bank ዓላማዎች እርስ በርሳቸው ተመጋጋቢ የሆኑ reinforce የሚደራረጉ ቢሆንም አልፎ አልፎ compete የሚያደርጉበት ወይ ደግሞ እርስ በርስ compete የሚያደርጉበት ሁኔታ ይፈጠራል። ስለዚህ ከዚህ አንጻር ቅደም ተከተል የሚያስቀምጥ ነው ማለት ነው። ከዚህ በተጨማሪ እንግዲህ የብሔራዊ ባንክ የሚያስፈልጉትን የተለያዩ ጉዳዮች ያካተተ ነው። ለምሳሌ ያህል ተቋማዊ institutional credibility የምንለው ጉዳይ አለ። ስለዚህ ማዕከላዊ ባንኩ ስራውን ሲያከናውን ከሶስተኛ ወገን ጣልቃ ገብነት ነፃ በሆነ መልኩ ስራውን ማከናወን መቻሉ። በሁለተኛ ደረጃ functional credibility የምንለው አለ። ማዕከላዊ ባንኩ ዓላማውን ለማሳካት የሚያስችለውን ስልጣን በተገቢው መንገድ exercise የማድረግ ጉዳይ።
ለምሳሌ እንደ central bank ዋነኛው ጉዳይ ምንድን ነው? የገንዘብ ፖሊሲን formulate ማድረግ፣ implement ማድረግ ነው። ስለዚህ ከዚህ ጋር የተያያዙ ጉዳዮችና ሌሎችንም እንደዚሁ በርካታ ጉዳዮችን በውስጡ ያካተተ ነው ማለት ነው።
ጥሩ፣ ወደ ቀጣዩ ጥያቄ ወደ እርስዎ ነው የሚሆነው አቶ ዘመዴነህ። እንግዲህ አዲሱ አዋጅ የተሟላ የማክሮ ኢኮኖሚ ማሻሻያዋን ተከትሎ ነው የመጣውና በኢኮኖሚው የግሉንም የውጩንም እንደዚሁ ኢንቨስትመንት ለውድድር ክፍት ለማድረግ የሚያበረታታ መሆኑ እንደ ሀገር ምንድን ነው ያለው ጠቀሜታ?
እሺ፣ እንደ ሁልጊዜው እዚህ ስለተጋበዝኩኝ አመሰግናለሁ። ይሄ እንግዲህ በመጀመሪያ ነገር ማስመር የሚያስፈልገው ከፍተኛ ለውጥ ነው። Transformational የሆነ ህጎች ናቸው የወጡት። እኔ እንደውም የ financial service sector reform ኡን ብቻውን አላየውም። በአጠቃላይ ከ economic reform ኡ ጋር፣ ይሄ homegrown economic reform ሀገር በቀል ከሚባለው ጋር ማያያዝ ያስፈልጋል።
ተያይዞ የሚመጣ ነው
ምክንያቱም financial sector ኡ ብቻውን የቆመ አይደለም። እንደውም transformation ኑ መደገፍ የሚችል ነው። እንዳልሽው ግን የ banking sector ኡ አሁን አቶ ፍሬዘርም እንዳለው ትልልቅ ሁለት አዋጆች ይዞ ነው የወጣው። አንደኛው of course ያው National Bank ን ለማጠናከር ነው። National Bank ደግሞ ሲጠናከር ሴክተሩንም ያጠናክራል ማለት ነው። እኛ እንግዲህ ከ private sector ኡ በተለይ በ finance sector ብዙ ስለምንሰራ፣ በ investment banking በብዙ ነገሮች ስለምንሰራ እንደ ትልቅ welcome አድርገን የተቀበልነው። ለብዙ ዓመት ሲጠበቅ የነበረ ነገር ነው። በተለይ የውጭ ባንኮች ይገባሉ መባሉ ለብዙ ዓመት ኢትዮጵያ ውስጥ debate ሲደረግ የነበረ ነገር ነው።
ሀሳቡ።
ሀሳቡ በከፍተኛ ደረጃና ስራ ላይ አሁን በመዋሉ በጣም ደስተኞች ነን። እንግዲህ ብዙ ስራ ይፈልጋል በቀጣይነት። ምናልባት ቅድም እዚህ ፕሮግራማችሁ ላይ introduction ኑ ላይ ስለተለያዩ የውጭ ባንኮች እነማን ናቸው አፍሪካ ውስጥ የሚሰሩት ምናምን የሚለው ምናልባት በኋላ ልነጋገረው እንችላለን። በእኛ ግምት ግን ሊመጡ ይችላሉ። ይሄንን ህግ አሁን ይከፈታሉ። አሁን ከተከፈተ ወደኋላ እነማን ናቸው የሚመጡት ብሎም መወያየት ያስፈልጋል። ምክንያቱም በአሁኑ ጊዜ አፍሪካ ውስጥ invest ያደረጉ የውጭ የምዕራባውያን ባንኮች በጣም ቀንሰዋል። በተለይ የአሜሪካን ባንኮች፣ የአውሮፓን ባንኮች፣ በተለይ የ European ባንኮች ከአፍሪካ ወጥተዋል። ባርክሌስ የሚባለው የእንግሊዝ ባንክ፣ BNP ፓሪባ ቅድም ጌታቸው የጠቀሰው እየለቀቁ ወጥተው ወጥተው አሁን የአፍሪካ ውስጥ የውጭ ባንኮች dominate የሚያደርጉት፣ operate የሚያደርጉ የ South Africa ባንኮች፣ የኬንያ ባንኮች፣ የናይጄሪያ፣ ከሞሮኮ፣ አሁን ምናልባት አንድ ሁለት ወደፊት እንግዲህ I think ማሽራቅን አሳይታቸዋል። ግን አንድ ሁለት ከመካከለኛው ምስራቅ ከ GCC ሀገሮች ይመጣሉ። እኛም በዚሁ ይሄንን ህግ በመጠቀም አዲስ ኢትዮጵያ የከፈተችውን ለመጀመሪያ ጊዜ ነው በ50 ዓመት ውስጥ። በንጉሱ ጊዜ ባንኮ ዲ ሮማ እና ባንኮ ዲ ናፖሊ እንደውም ሌሎች ሌሎች ባንኮች ነበሩ፣ የውጭ ባንኮች። እንግዲህ የመጀመሪያ ጊዜ ነው 50 years ኢትዮጵያ ውስጥ በ50 ዓመት ውስጥ ሲከፈትና እነማን ናቸውም ብሎ ማስረዳቱ ለተመልካቾቻችሁ አስፈላጊ ነው።
ግን እዚሁ ላይ ግን ምናልባት አቶ ዘመዴነህ ምን አዲስ ነገር ይዘው ሊመጡ ይችላሉ እነሱ?
በጣም ጥሩ ጥያቄ ነው። ብዙ ጊዜ የምንጠየቁት ያለፈው ሳምንትም በቀደም ቢቢሲም ላይ እንደዚሁ ሲጠይቁ ነበር። ምን benefit ይዘው ይመጣል? ለምንድን ነው የሚከፈተው? ይሄ ጥሩ አግባብም ያለው ጥያቄ ነው። ምክንያቱም ኢትዮጵያ ውስጥ ዛሬ አቶ ፍሬዘር 30 private ባንኮች አሉ አለ 32 የመንግስት ባንክ፣ 32፣ 33፣ በየቀኑ ቁጥራቸው ስለሚጨምር ነው አንዳንዴ we lose track። Anyways, so እነኚህ ባንኮች ኢትዮጵያ ውስጥ 30 ባንክ እስካለ ድረስ እየተንቀሳቀሱ እንደምናየው አሁን ያለፈው አንድ ወር 2 ወር ተኩል የዓመት ስብሰባቸውን እያካሄዱ ነው ያሉት አለም እና የምታየው 30 35% 25% dividend ይከፍላሉ፣ ትርፋማ ናቸው የሚል መረጃም አለ ናቸውም። ግን በግልጽ ለመነጋገር እነኚህ ባንኮች ያለፈው 25 27 ዓመት የተቋቋሙ ናቸው። ብዙዎቹ እንደውም ያለፈው 5 7 ዓመት በጣም ወጣቶች teenager ኦች ናቸው ማለት ነው። እና በ shelter ተደርገው ከለላ ተሰጥቷቸው እዚህ ደርሰዋል። ግን ከማን ጋር ነበር የሚወዳደሩ? እርስ በራሳቸው። ይሄ ራሱ እንግዲህ monopolistic ባይሆን የከለላ shelter ስታገኝ የትም ይሁን እኔ አሜሪካን ሀገር እንኳን እንደው ከለላ ሲሰጣቸው company ዎች እንዴት inefficient እንደሚሆኑ እናውቃለን። እንግዲህ እንኳን እንደዚህ ታዳጊ ሀገርና ላልከው ጥያቄ ነው ምን ለውጥ ያመጣሉ ለሚለው እንደምንም ብለው እዚህ ደርሰዋል። ግን በብዙ ነገር measure ስናደርጋቸው ወደኋላ ቀር በጣም ትንንሽ ናቸው። Maybe አቶ ፍሬዘር data ው የተሻለ ይኖራል። እኔ በየአመቱ የአፍሪካ Bankers Award የሚባል ዳኛ ነኝ። እኔ ያለፉ 8 ዓመት በየአመቱ የአፍሪካ banker ኦች data አለኝ። ከ100 ትልልቅ ባንኮች ውስጥ አፍሪካ ውስጥ ከሚመጣው ranking ውስጥ በየአመቱ የኢትዮጵያ ባንኮች ውስጥ ሶስት ነው ያሉት። ሶስቱም ንግድ ባንክን exclude ብናደርግ ወደ 80ና 90ኛ ነው ያሉት በ size። የኢትዮጵያ ኢኮኖሚ ግን በአፍሪካ ውስጥ አምስተኛው ትልቁ ነው። ይታይ disconnect ኡ እንግዲህ አንድ somewhere gap ተፈጥሯል ማለት ነው። ይህን ያህል ኢኮኖሚ support ማድረግ የሚችሉ አይደሉም። እና የውጭ ባንኮች በሚመጡበት ጊዜ የእኛ ሀገር ባንኮች በጣም እንትናቸው የውድድር capacity ያቸውን ከፍ ማሳደግ አለባቸው።
ያሳድጋል።
የሚሰጡትን ተወዳዳሪነታቸው
ተወዳዳሪነታቸው ይጨምራል።
ጥሩ
ብዙ service ኦችም አዳዲስ መስጠት መቻል አለባቸው እና ውድድር competition ሁልጊዜም ሀገር ያየነው ነው፣ አስፈላጊ ነው ለማለት ነው።
ጥሩ
ጥሩ።
አቶ ዘመዴን ወደ ኋላ ላይ እንመልሳለን ወደ እርሶ።
እሺ አቶ ፍሬዘር ወደ እርስዎ እንምጣ። ይህ እንግዲህ ከአዋጆቹ መካከል በተለይ ካሉት ድንጋጌዎች መካከል የውጭ ባንኮች ወደ ሀገር ውስጥ እንዲገቡ ማድረግ አንዱ ነው እና ይህ ምን ጠቀሜታ አለው? ቀደም ሲል አንስተነዋል። ግን ምን ዝግጅት ተደርጓል? በቂ ዝግጅት አድርገናል ማለት እንችላለን ወይ በዚህ ጉዳይ ላይ?
አዎ፣ እሺ። እንግዲህ ምንድን ነው፣ የውጭ ባንኮች ወደ ሀገራችን እንደሚገቡ በመንግስት ደረጃ የፖሊሲ ውሳኔ ከተወሰነ በኋላም ከዛም በፊት የተለያዩ አይነት ቅድመ ዝግጅቶች ሲደረጉ ነበር። የዚህ ዝግጅት ዋናው አካል የሆነው ምንድን ነው? እንደ መንግስት የተላለፈው የፖሊሲ ውሳኔና በቀጣይ የወጣው ሁለቱ አዋጆች በሚዘጋጁበት ጊዜ እንደሚታወቀው የውጭ ባንኮችን ወደ ሀገር ውስጥ ማስገባት ዘርፈ ብዙ ጠቀሜታ እንዳለ ሁሉ ሊያስከትል የሚችለውም ደግሞ አሉታዊ ጎኖች አሉ። ስለዚህ እነዚህን ጉዳዮች በጥንቃቄ በማየት ሊያስገኙ የሚችሉትን positive የሆኑ contribution ኖች የበለጠ ለማጎልበት በሚያስችል ደረጃ፣ እንደዚሁም ደግሞ ሊያስከትሉ የሚችሉ ደግሞ አሉታዊ ጎኖችን ደግሞ ሊቀንስ በሚችል ደረጃ በጥንቃቄ እነዚህን የህግ ማዕቀፍ ማዘጋጀት የዚህ የዝግጅቱ አንዱ አካል ነው ብለን መውሰድ እንችላለን ማለት ነው። በሁለተኛ ደረጃ እንደ ብሔራዊ ባንክ የቁጥጥር አቅምን የማሳደግ ጉዳይ በእስካሁን ሁኔታ የተለያዩ ስራዎች ሲሰሩ ነበሩ። በርካታ የሆኑ የአቅም ግንባታ የሪፎርም ስራዎች እየተከናወኑ መጥተዋል። እነዚህ ሂደት እንደመሆናቸው መጠን በቀጣይም ተጠናክሮ የሚቀጥል ነው የሚሆነው ማለት ነው፣ የቁጥጥር አቅምን ከማሳደግ አንጻር። ሶስተኛ ወደ ኢንዱስትሪው ስንመጣ ቅድም እንደተባለው የሀገራችን ውስጥ ያሉ ባንኮች size ኣቸው በጣም ትንሽ ነው። ስለዚህ ወደፊት ሊመጣ የሚችለውን competition የውድድር አውድ ከዛ ጋር ተወዳዳሪ እንዲሆኑ ከማስቻል አንጻር ባለፉት ዓመታት የተሰራው አንደኛው ስራ ምንድን ነው? የካፒታል አቅማቸውን ማሳደግም ነው። ስለዚህ ከዚህ ቀደም 500 ሚሊዮን የነበረውን የባንኮች ካፒታል ወደ 5 ቢሊዮን ከፍ እንዲያደርጉ የማድረግ ስራ ተሰርቷል። ከዚህም በተጨማሪ ደግሞ
ከባንኮች ጋርስ በደንብ በዚህ ጉዳይ ላይ በግልጽነት ተነጋግሮ አጠቃላይ በቀጣይ ምን መስራት ስላለባቸው ጉዳይ ላይ ሰፊ ውይይት ተደርጓል? ንግግሩ አለ?
አዎ፣ እስካሁን ባለው ሂደት በየጊዜው እንደ ብሔራዊ ባንክ የውይይት መድረኮች፣ የ consultation forum ኦች አሉ። ስለዚህ እንደ central bank ይህንን ጉዳይ ሊመጣ የሚችለውን አዲስ የፖሊሲ ማዕቀፍና የውድድር አውድ በየጊዜው የማሳወቅ ነገር ተደርጓል። ከዚህም ጋር በተጓዳኝ ደግሞ መስራት ስላለባቸው ቅድመ ዝግጅትም እንደዚሁ በተለያዩ ጊዜዎች ውይይት ሲደረግ ነበር ማለት ነው።
ጥሩ፣
ጥሩ፣ ወደ እርሶ ተመለስን አቶ ዘመዴ። እንግዲህ በመጨረሻ ጥያቄ ነው የሚሆነው። በኢትዮጵያ ያሉ ባንኮች የአቅም ውስንነት እንዳለባቸው ይታወቃል። ከዚህ ጋር ተያይዞ የውጭ ባንኮች ወደ ሀገር ውስጥ ሲገቡ ያጋጥማቸዋል ተብሎ ወይም እንደ ስጋት የሚነሱ ጉዳዮች ይኖራሉ እና ምንድን ናቸው እንደ ስጋት የሚነሱ ጉዳዮች?
መፍትሄያቸውንም እዛው ላይ ምንስ መደረግ አለበት የሚለውን አጠር አድርገው ሁለቱንም አያይዘው ያንሱልኝ።
የሀገር ውስጥ ባንኮች ነው የምንለው። ሁለት ነገር ነው። አንደኛ እኔ ሁልጊዜ የማነሳው ነገር ነው መዋሃድ አለባቸው። ዛሬ 30 ባንኮች አያስፈልጉንም። Commercial ባንኮች ነው የማወራው። ቅድም እንዳልኩት size ኣቸው በጣም ትንንሽ፣ በዓለም አቀፍ ደረጃ አይደለም የምናወራው፣ በአፍሪካ ደረጃ እንኳን ትንንሽ ናቸው። ስለዚህ ካሁኑ ለብሔራዊ ባንክ ማምሹር ያሰበበት ይመስለኛል እነኚህን 30 ባንኮች ወደ አምስት ስድስት ማድረግ አለብን። ይህን ስል ይኸው ካናዳ አራት ባንክ ነው ያለው፣ South Africa አራት ባንክ ነው ያለው፣ UK እንግሊዝ ሀገር አራት ባንኮች ነው ያሉት፣ ቻይና አራት ባንክ። ከዛ ውጭ specialized የሆኑ ባንኮች ሊኖሩ የግብርና ባንክ፣ የኢንዱስትሪ ባንክ ምናምን ማድረግ እንችላለን። የ mortgage ባንክ ምናምን ያስፈልጉናል። ግን ይሄ ግን ተደራሽነት ያለው commercial ባንኮች ከአምስትና ከስድስት በላይ አያስፈልጉንም። ተወዳዳሪ ለመሆን ኢትዮጵያ ኢኮኖሚን የከፈተች በሙሉ ሴክተሮች አሁን ለውጭ ኢንቨስተሮች ተወዳዳሪ ግቡበት ተብሎ ያለበት ኢኮኖሚ፣ የኛም private sector ወደፊት engine block ኡ ማሳደግ የሚችለው private sector ነው የምንል ከሆነ ባንኮቻችንም ያንን ለይህን ስል ምንድን ነው banking sector ኡ ራሱ ዓለም ውስጥ እየተቀየረ ነው። ቴክኖሎጂ transform አድርጎታል banking። ዛሬ በየ branch ኡ አቶ ፍሬዘር ያውቃል። Digital banking ኢትዮጵያ ውስጥ ራሱ transform አድርጎታል በ cash የምንንቀሳቀስ። ስለዚህ አንደኛ ማድረግ ያለባቸው መዋሃድ ነው። ይሄ ድሮ የለም። እኔ ይሄን ብዙ ጊዜ ሳነሳ ብዙ ሰው የለም ዘመዴ እንዴት እንደተቋቁመን አታውቅም፣ ረሳኸው ወይ? በቀበሌ፣ በጎሳ፣ በሃይማኖት። ዛሬ ዶላርና ብሩ ሃይማኖትና ጎሳ አይፈልግም። ሌላው ምንድን ነው የውጩ reality ማየት አለበት። እነኚህ ባንኮች ትንንሽ ሲሆኑ correspondent bank የሚባል ለማግኘት አሁን አስቸጋሪ ነው። የአሜሪካን ሀገር regulator፣ የእንግሊዝ ሀገር regulator አንዲት ነገር ስህተት ከተገኘ እነኚህ ባንኮች cut off አድርጓቸው correspondent። ስለዚህ መዋሃድ አለባቸው የሚለው አንደኛ efficiency ያመጣሉ፣ አዲስ service ያመጣሉ፣ balance sheet ኣቸው ትልቅ የኢትዮጵያን ኢኮኖሚ መደገፍ ይችላሉ። ሁለተኛ ግን ከውጭ የሚመጣው regulation በየጊዜው እየተቀየረ ስለመጣ የአሜሪካን ባንኮች አንድ ስህተት ኢትዮጵያ ውስጥ ቢገኝ 1 ቢሊዮን 2 ቢሊዮን ዶላር ነው penalty የሚከፍሉት። ለምን ብለው እነኚህ correspondent። ስለዚህ የእኛ ባንኮችም ይህን ተዘጋጅተው ውድድር ግን ጥሩ ነው። ይህን በምንበት ጊዜ ግን ያለፈው 30 ዓመት ኢትዮጵያ ውስጥ Regulation ኑ ጥሩ ስለነበር፣ National Bank ጥሩ ስለሰራ፣ ባንኮች ስለተቀሳ አንድ ባንክ fail አድርጎ አያውቅም። ይሄንንም acknowledge ማድረግ አለብን። አትራፊም ናቸው፣ ግን የሚቀጥለው ደረጃ እንድረስ እያለ ነው።
አመሰግናለን። በኢትዮጵያ ብሔራዊ ባንክ የባንክ supervision ዳይሬክተር አቶ ፍሬዘር አያሌው እንዲሁም ደግሞ የምጣኔ ሀብት ባለሙያው አቶ ዘመዴ ንጋቱ እዚህ ስቱዲዮ ሁለታችሁም ተገኝታችሁ ሰፋ ያለ ማብራሪያ ስለሰጣችሁን እጅግ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ ሀገር ጉዳይ መሰናዷችን ነው እየተከታተላችሁ የምትገኙት። በዛሬው የሀገር ጉዳይ መሰናዷችን ደግሞ የባንኮች አዋጅን የተመለከተ መረጃ ወደ እናንተ አደረስ። ይህ የሀገር ጉዳይ መሰናዷችን በቀን የዜና ኢትዮጵያ እንዲሁም ደግሞ በምሽት ኢቲቪ 57 በሰፊው በተለያዩ ጉዳዮችን ጨምረን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ቆዩ።